አብረውኝ ከሚሰሩት ለየት ይልብኛል። Gray አመዳማ ሽሮ color ልብሶችን ያዘወትራል። አይዘንጥም። ጸጉሩን ስለማይንከባከበው የብርድ ልብስ ብናኝ በተለይ ጠዋት ላይ ከጸጉሩ አይጠፋም። ጺሙን በቶሎ አያነሳውም። ከብዙ ሰው ጋር አይተራረብም። ሲተርብም አይስቅም። ፖለቲካ ይከታተላል። አንባቢ ነው። ቅዱስ ዮሐንስ አፈወርቂን ይወደዋል። ጆን ሎክን ይተነትናል። አረቄ ነፍሱ ነው። አንዳንድ ጠዋት የተመሳቀለ ፊት ይዞ ይመጣል። ፊቱ አልኮል ያመሳቀለው ይመስለኛል። ስለ ራሱ አያብራራም። ሰው እሱ ላይ ስለሚይዘው አቋም አይጨንቀውም። የሚረዳው የለም ብዬ ዋስ ጠበቃ ለመሆን አንጋጥጣለሁ። ግን ነገሮችን ስለሚመረምር ለራሱ አያንስም። ሲያወራ ስሰማ ሀሳብ ሲሰጥ ጥድፍ ጥድፍ አይልም። የዋዛ እንቅስቃሴዎች ላይ እንኳን አስተውሎቱን እመለከታለሁ። ሰኞ ዕለት ያሳደገው ያስተማረው አንድ ወንድሙ በመኪና አደጋ ሞተበት። የቢሮ ሰዎች ተሰብስበን ቀብር ላይ ተገኘን። ብሩክ ፍልስፍናው፣ መጀናተሉ፣ ቀስ ማለቱ ከሱ በኖ ጠፋ። መሬት እየተንከባለለ ሲያለቅስ ሳየው አንጀቴ ተንሰፈሰፈ። እምባዬ አካላቴን ሳላወናጭፍ ድምፅ ሳላወጣ ወለል እያለ ወረደ። ብሩክ አቅም አልባነት ሲያጥለመልመው ለብዙ ሰው አለኝታ የነበረ ወንድሙ ተጀቡኖ ወደ ጉድጓድ ሲወረወር ከንቱነቱ በላኝ። በነጋታው ጠዋት ከነዱካኬ ከእንቅልፌ ነቃው። ተጣጥቤ ቁርሴን በልቼ ከስራ መልስ ብሩኬ ጋር ለመሄድ ጥቁር ሻርፔን ቦርሳዬ ውስጥ ከትቼ ወደ ቢሮ ሄድኩ። አይኔን አላመንኩም። ብሩክ ወንበር ላይ ፋይል ከምሮ አንገቱን ደፍቶ ይሰራል። ሳየው ደነገጥኩ። በደመ ነፍስ ብሩኬ ስለው ኮስተር እንዳለ በማያቀርብ አስተያየት እያየኝ ሰላም ሊዱ አለኝ። ሁለታችንንም ፊት ነሳን። በሌሊት ስራ ይገባል፣ አምሽቶ ይወጣል፣ ምሳ ብቻውን ይበላል። አይኑ አባብጦ እንባ ያሸበረው ፊት አይበታለሁ። ማንም እንዲያጽናናው መንገዱን ዘጋጋው። አለቃችን እንኳን በረታ ብሎ ሲጀምር አዎ ይልና ካጠገቡ ብስ ይላል፣ ወይ ደግሞ ወሬ ይቀይራል። ወንድሙ ካለፈ በ14ኛው ቀን ላይ ብሩኬ ደህና ነህ? ምነው አራከኝ አልኩት። ትንሽ ቀን ነው የምፈልገው፣ ደህና ሆናለሁ፣ ሁሉም ደህና ይሆናል ብሎኝ ጭጭ አለ። በቅጡ እንዳላጽናና እኮ መንገዱን ዘጋኸው። ሰው በሚያስፈልግ ጊዜ እኮ ነው ከሰው የራከው አልኩት። አየኝ፣ አጎነበሰ። ቀስ ብሎ ቀና ብሎ እያየኝ ከትንሽ ዝምታ በኋላ ይኸውልሽ ሊዱ፣ ማጽናኛችን የጎደፈ ነው። አንዳንዱ ቤትሽ የሚመጣው ለወጉ ነው። አይኑ ላይ ምንም እንባ ሳይታይ ወንድሜ ወንድሜ እያለ ድንኳን ውስጥ ይገባል። አጠገብሽ ይመጣና ምን ነው ምን ሆኖ ነበር ይላል። ገጪው ተያዘ። ወንድሜ ሰላምተኜ ጥሩ ሰው መከታ ይላል። ሐኪም ቤት አልወሰዳችሁትም? ጥያቄ በጥያቄ የሚያስቆጭ ሐዘን የሚፈጥር ጥያቄ፣ እጦቴን የሚያጎላ ጥያቄ። እንዳልታዘበው እንዳልቀየመው ሐዘንህን መጥቻለው ፊቶች ፊታቸውን ለማሳየት የሚጋጋጡ ሰዎችን ጋቢ ለብሶ መታዘብ ህመም ነው። በጣም ከባድ ነው ሊዱ። ሁሉም የሚያጽናናበት መንገድ ሊሆን ይችላል። እኔ ግን አልቻልኩም። የአጽናኞቼን መንገድ የዘጋሁት ሆነ ብዬ ነው። ለማጽናናት ለጉዳት ማተት የግድ አይደለም እኮ። አብሮ መሆን በቂ ነው። ማቀፍ በቂ ነው። ጊዜ ኃይል ነው። የማያዶለድመው ህመም የለም። ወንድም ጋሻዬ፣ መከታዬ ለእኔ ብዙ ነገር ነበር። እሱ ነው ያሳደገኝ። የምምለው እንኳን በሱ አይደል። ለቁም ነገር እንድደርስ ያልሆነልኝ አልነበረም። ኃላፊነቱ ነበርኩ። የበኩር ልጄ ነበር የሚለኝ ወንድሜን ያጣሁት። ጉዳዬ ከእግዜር ጋር ነው። እሱ ነው የተመሳቀለውን እጦቴን በመላእክ መልኩ ከእግዜር የሚያበጃጅልኝ እንጂማ በፍጡር ሊያውም ማብሸቅ በሚመስል ማጽናኛ አልድንም። ለዚህ ነው ከቀብር ጀምሮ ቤተ ክርስቲያን የማድረው። ከአማኝ ጥቅማ ጥቅማችን አንደኛው ከአቅማችን በላይ የሆነ እውነት ሲጋረጥብን እግዜር ላይ ሙጥኝ ማለት አይደል? ከትናንት ዛሬ በደንብ እየበረታው ነው። የታመንኩት አምላክ እያጽናናኝ እያጸናኝ ነው። የብሩክ አወራር፣ ሁኔታው፣ ህመሙ አንጀቴን አላወሰው። አይኔ ላይ ያቀረቀረው እንባ አለመውረድ አልቻለም። አንድ ነገር ብቻ አልኩት፣ እግዜር ያበርታህ ወዳጄ፣